አባታችን አቡነ ጸጋዬ ቀነኒ በዛሬው ዕለት እዚህ የሰላም ካቶሊክ ቲቪ ያዘጋጀውን ቃለ መጠየቅ ለማድረግ አብረን በመሆናችን እጅግ ደስ ብሎኛል። በሰላም ካቶሊክ ቲቪ ተመልካቾች ስም በመሆን ምስጋናን እያቀረብኩኝ የዛሬው በቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራማችን እርስዎ ብፁዕ አባታችን ባለፉት በርካታ ዓመታት በሶዶ ሀገረ ስብከት እንደ ጳጳስ ቤተ ክርስቲያንን አገልግለው አሁን እዚህ አዲስ አበባ ተመልሰው እንግዲህ የቀድሞ የሶዶ ሀገረ ስብከት ጳጳስ ብለን ነው አሁን የምንጠራዎት። በቅርብ ጊዜ ነው ይህንን አገልግሎት ለቤተ ክርስቲያን ጠይቀው ሌላ እጩ ጳጳስ ተሹሟል። እንግዲህ ስለሱም በኋላ እናነሳለን። አሁን ግን በዚሁ እርስዎ በሚያገለግሉበት በነበረው በሶዶ ሀገረ ስብከት በጎፋ በመሬት መንሸራተት ምክንያት ብዙ ሰዎች ሕይወታቸው እንዳለፈ በዜና ሰምተን እና ቤተ ክርስቲያንም በዚህ እጅግ አዝና በጸሎትም እንደዚሁም ደግሞ የተለያዩ ድጋፎች እርዳታ በማሰባሰብ ሂደት ላይ ትገኛለች እና በዚህ ወቅት ነው ይህንን ቃለ መጠየቅ የተዘጋጀውና ከሁሉም በፊት እንግዲህ እነዚህ ወገኖቻችን የተጎዱ ቤተሰብ እና አካባቢውን ሁሉ በሀዘን ላይ ይገኛልና ለነሱ ወደ እግዚአብሔር ጠርቷቸው ወደ እርሱ የሄዱትንም በማሰብ ጸሎት እንድናደርግ በዚያ ብንጀምርና ከዚያም በኋላ ከእሱ ጋር ተያይዞ ቤተክርስቲያን እያደረገችው ያለውንም ነገር ደግሞ ብናነሳ እላለሁኝ እና በድጋሚ ይህንን ቃለ መጠየቅ ለመስጠት እዚህ ስለተገኙ እጅግ አመሰግናለሁኝ እና በጸሎት ይህንን የቃለ መጠየቅ እንዲከፍቱልን ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እንግዲህ ዓላማችንን፣ ተግባራችንን፣ ተልእኳችንን ሁሉ ዕለታችንን ጭምር ባርኮ ለእሱ ክብር መገለጫ ለልጆቹ ጥቅምና አገልግሎት ደግሞ ብቁ ሆኖ ለጽድቅ የሚሆነውን ሁሉ እሱ አቅዶ አስቦ የሚያደርግልን ስለሆነ በቅድሚያ አምላካችንን እናመሰግናለን። ላለው ነገር ሁሉ ደግሞ በእሱ በረከት እንድንመራ በጸጋ ስጦታው እንድንጠበቅ ፈጻሚዎች ሆነን እንድንገኝ የእሱ እርዳታ ሁልጊዜ የሚያስፈልገን ስለሆነ የእግዚአብሔር ጸጋ ከእኛ ጋር እንዲሆን እሱን እንማጠናለን። እግዚአብሔር ዕለታችንን ተግባራችንን ሁሉ ይባርክልንና ከእኛ ጋር ይሁን። የተጠቆመው እና የተነሳው ጥያቄ ትክክለኛ ጥያቄ ነው። ምክንያቱም ቀጥታ የቤተ ክርስቲያንን ተልእኮ ላይ የሚያተኩር እና እኛን በቀዳሚነት ቤተ ክርስቲያንን የሚመለከት ነው። ምክንያቱም ቤተ ክርስቲያን ለአገልግሎት ነው የተመሰረተችው፣ ለተልእኮ ፈጻሚነት ነው የተፈጠረችው። ይህንንም እግዚአብሔር አምላክ ራሱ በፍቅሩን የሚገልጽበት ዋነኛው መንገድ ፈጻሚ ሆና እንድትገኝ ቤተክርስቲያን የተሰጣት አደራ ነው። ስለዚህ በሶዶ ሀገረ ስብከት በኢትዮጵያ ካቶሊካዊ ቤተክርስቲያን አስተዳደራዊ ክፍል ውስጥ በቅርብ ቀናት የደረሰባቸው በምዕመናን ወይም ደግሞ በእግዚአብሔር ልጆች ላይ የደረሰው ያልተጠበቀ ክፉ አደጋ እግዚአብሔር ራሱ የተሻለውን ሁናቴ እንዲያመጣላቸው ለቀሪው ሁሉ እንለምናለን። በዛ ላይ ደግሞ በተጨማሪ እግዚአብሔር ራሱ እንግዲህ በዚህ አደጋ ያልተጠበቀና ፍጹም ከምንም አደጋዎች ሁሉ በላይ ሆኖ ነው ያገኘሁት እኔ። ምክንያቱም በመሬት መንሸራተት እንደዚህ የመሰለ አደጋ ብዙ ጊዜ ይደርሳል በየቦታው በየአካባቢው፣ ግን በዚህ መጠን የተፈጸመ እስከዛሬ ድረስ እኔ አልሰማሁም ነበር። እና አስደንጋጭ አደገኛ የሆነ ሁናቴ ነው የተከሰተው። እግዚአብሔር እንግዲህ ይህንን ፈቅዶ ነው እንዲፈጸም ያደረገው ማለት አንችልም። የተፈጥሮ ጫና እና በተፈጥሮ እክል ብዙዎቹ እንግዲህ ገና ድሮ በአየር መዛባት ምክንያት የሚፈጠሩ ነገሮች እንደዚህ የመሳሰሉት ናቸው የሚልም አገላለጥ አላቸው። ነገር ግን በመሰረቱ የአደጋው ከፍተኛነት በቦታ ላይ በነበሩት ሰዎች በነዋሪዎቹ ብቻ የደረሰ በመሆኑ ሳይሆን ለዛ አደጋ ለመድረስ በትጋት ለሕይወታቸው ሳይራሩ ወገኖቻቸውን ማዳን የሚቻል መስሏቸው ብዙዎች የአደጋው ሰለባ ሆነዋል። ከሁሉ በላይ የሚያሳዝነው ይሄ ነው። ሰለባ የሆኑት ደግሞ ለማዳን መጥተው ራሳቸው ሕይወታቸውን ያጡ በርካቶች እንደሆነ ነው የሚነገረን ያለው። እና አደጋው በጣም ክፉና ከሰው አቅም በላይ ቁጥጥር ሊደረግ የማይቻል ሁናቴ ነው የተከሰተው። እና ይሄ የአፈር መንሸራተት ወይንም ደግሞ የመሬት መንሸራተት ተብሎ ይጠራል ነው እንጂ በጣም ክፉ የሆነ አደጋ በመድረሱ ማህበረሰቡ እዛ አካባቢ የሚኖረው በገጠር ሕይወት ነው። በግብርና ሕይወት የሚተዳደር ነው። ከተማ አይደለም። ገጠር ባህሪ ያለበት አካባቢ ነው። ስለዚህ እግዚአብሔር ከዚህ የከፋ ነገር እንዳይመጣ እሱ ራሱ ከለላ እንዲሆንላቸውና በሕይወታቸውን ላጡት ደግሞ በሙሉ እግዚአብሔር በቤቱ በጸጋው ተቀብሎ በዙፋኑ እንዲያስተናግዳቸው እኛ ክርስቲያኖች ጸሎት ማድረግ ይኖርብናል። ላሉትም ደግሞ ቶሎ ብለው ከአደጋው ማገገም እንዲችሉ፣ ከድንጋጤ በላይ ሆነው ወደ ሕይወታቸው ወደ ኑሯቸው ትኩረት እያደረጉ፣ ልጆችም ጭምር ስለሚኖሩ በአካባቢው የተለመደውን ሕይወት እንቅስቃሴ ላይ ተሰማርቶ እንድናያቸው በጣም እንመኛለን። ለዚህም ደግሞ እግዚአብሔር እንዲረዳቸው እንጸልይላቸዋለን። አካባቢውን እኔ personally አውቀዋለሁ። ምክንያቱም በሐዋርያዊ አገልግሎት ዘመን እዛ በቆየሁበት ጊዜ ማለት ነው። ቤተክርስቲያናችን በዛ አካባቢም አገልግሎት እየሰጠች ስለሆነች በአቅራቢያው ቁምስና አለ፣ ጸሎት ቤቶች አሉ፣ በዙሪያው communities አሉ። በቀጥታ በአደጋው ውስጥ አይደለም የነበሩ፣ አካባቢው ላይ ነበሩ እንጂ በዛው በቦታው ላይ አልነበሩም። የካቶሊክ community ከዋናው ከተማቸው፣ የጎፋ ዋና ከተማ እንግዲህ ሳውላ ነው። በሳውላ ውስጥ ቁምስና አለን፣ ትምህርት ቤት አለን። በዛ ነው አገልግሎት የምንሰጠው። ማህበራዊ አገልግሎት ላይ እንሳተፋለን። የተለያዩ ማህበራዊ አገልግሎቶች አሉ።
እዛው ከተማ ውስጥ ብቻም ሳይሆን በዙሪያው ወጣ ብለንም የተለያዩ ጸሎት ቤቶች አሉ። በዛ መስመር እንግዲህ ወደ ባስኬቶ የሚወስድ መንገድ ያ ሁልጊዜ እንደዚህ የመሳሰለ አደጋ የተጋለጠ ነው። እንደዚህ የመሰለ ባይሆንም በሰው ሕይወት ላይ ከፍተኛ አደጋ ያደረሰ መሆኑን ነው ከዚህ በፊት አጋጥሞን የማያውቀው። በተቀረ አደጋው ይደርስ ነበረ። ምክንያቱም የመሬቱ አቀማመጥ ሸንተረር አለው፣ ተራራ አለው፣ ኮረብታ አለው፣ እንደዚሁም ደግሞ ሸለቆም አለው እና በዚህ አካባቢ እንግዲህ መንገዱም የለም፣ ብዙ መንገድም በደንብ ለማውጣቱም ከባድ አካባቢ ነው ብዬ እወስዳለሁ። ለም ነው አካባቢው፣ የቆላነት ባህሪ ቢኖረውም ለም ነው። ብዙ አይነት ምርቶችን ማምረት ይቻላል። የሳውላ ነዋሪዎች ለምሳሌ የዛ ጎሳ የዚህ ጎሳ ብሎ እንኳን መለየት በማይቻል ደረጃ ነው። ድብልቅ ማህበረሰብ ነው ያለው በዛ ቦታ። ከተለያየ የኢትዮጵያ አካባቢ መጥተው እዛ የሚኖሩ ብዙዎች ሰዎች አሉ ማለት ነው። የሀገሩ ተወላጆች ብቻ አይደሉም፣ የአካባቢው ተወላጆች ብቻ አይደሉም። በዚህ በጣም የታወቀ ነው ቦታው። ቤተክርስቲያንም ደግሞ አገልግሎቷን እያስፋፋች ነው አሁን ያለችው እና ትምህርት ቤትም የመሰረተችው ከቅርብ ዓመታት እኔ እዛ እያለሁ ማለት ነው። አሁን ይሄ አደጋ እንግዲህ እንዳይደገም ቤተክርስቲያን አስተዋጽኦ የምታደርገው ከሌላ ሁሉ በፊት ሕይወትን ማዳን ነበረ። ሕይወትን ለማዳን የሚቻልበት ሁናቴ አልተፈጠረም። የሕይወት ጥፋት ነው የተከሰተው። ለዛ ግን ለቀረውም ሕዝብ፣ ለቀረው ነዋሪ ሕዝብ ድጋፍ ለመስጠት ቀዳሚ መሆን አለባት ቤተክርስቲያን። በዛ ደረጃ ነው የሶዶ ሀገረ ስብከት የልማቱ መምሪያ ወዲያውኑ ነው ቦታው ላይ ተገኝቶ ማድረግ የሚችለው እና የሚገባው ነው። ከውጭም ዓለም ጋራ እርዳታ ለማሰባሰብ በሀገር ደረጃ መጀመሪያ ከተቀሩት የቤተክርስቲያኒቷ አካላት ጋር እየተነጋገረ እና ከውጭም ዓለም ጋር እየተጻጻፈ እርዳታ ማሰባሰብ ወዲያው ነው የጀመረው። አሁን ለአደጋው መድረስ ብቻም አይደለም፣ ለማቋቋም፣ መልሶ ለማቋቋም ለቀረው ሕዝብ ማለት ነው። ያን ሁሉ ማሰብ ተጀምሯል። እኔ እዚህ ሆኜ ስከታተል የሰማሁት ይህንን ነው እና እግዚአብሔር እንዲረዳቸው ለነሱም ይህን እርዳታ አጠናክሮ፣ ዋናው ቁም ነገር መልሶ ማቋቋሙ ነው ቁም ነገር ያለው። ያለፉት እንግዲህ ማድረግ የሚቻል ነገር ምንም የለም። በሕይወታቸው ያለፉት ጸሎት ማድረግና እግዚአብሔር መንግስቱ ተቀብሎ እንዲያስተናግዳቸው መጸለይ ብቻ ነው። ግን ለቀረው ሕዝብ ነው ዋናው ጠንካራ ድጋፍና እርዳታ መደረግ ያለበት። በዛ ደረጃ ግን ቤተክርስቲያኒቷ ከሌሎቹም ጋራ በመተባበር ጠንከር ያለ እርምጃ እየወሰደች እንደሆነ ነው። እና ይሄ የቤተክርስቲያናችን ባህሪ ነው በራሱ። ምንጊዜም ቢሆን ካቶሊክ ቤተክርስቲያን ቀዳሚ ደራሽ ናት ለሕዝብ አገልግሎት። ይሄ ደግሞ ከባህሪዋ የመጣ ነው። ምንም ሌላ አስገዳጅነት የለባትም። የሚያስገድዳት የክርስቶስ መንፈስ ብቻ ነው። በክርስቶስ የምትመራ እስከሆነች ድረስ ለሰው አገልግሎት የሚቀድማት መኖር የለበትም ባይ ነኝ። ከመንግስትም በፊት ቢሆን መድረስ፣ መንግስት በብዙ በኩል አቅሙ ለመድረስ በጣም አስቸጋሪ ሊሆንበት ይችላል። አብረው ከሚኖሩት ህዝቦች ጋር ግን ተሽቀዳድሞ እገዛ ብቻ አይደለም፣ ዋናው ቁም ነገር የሰው ደህንነት ነው መቅደም ያለበት እና ለደህንነት መስራት እንዳለባት ይሄ የወንጌል ግዴታ ነው። በዛ ደረጃ ተሳትፎ እያደረጉ እንደሆነ ነው እኔ ማቀው። እና በዚህም ቤተክርስቲያናችን በዓለም ዙሪያ ያሉትም ርዕሰ ሊቃነ ጳጳሳትም ጭምር ለዚህ አጋጣሚ ጸሎት ለዓለም ሁሉ ጸሎት እንዲጸለይ ጥሪ ከማስተላለፋቸውም በላይ አብሮ ከነበሩት ሰዎች ጋር ጸሎት እንዳደረጉ ነው። እኛ ከሮም ማለት ነው ሁናቴው የተረዳ ነው። በዚህ መልክ ነው። ይሄ ግዴታ ነው።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው።
እኚህ አዲሱ እጩ ጳጳስ ስራቸውን ሲጀምሩ በዛው መንገድ የማጠናከሩ ስራ ይቀጥሉታል። አብረው የመስራት እና የቤተ ክርስቲያኒቱ እውነተኛ ገጽታ በመያዝ ይቀጥላሉ። ይሄ አንዱ ትልቁ ምኞቶ ነው። ሌላው ደግሞ ለሳቸው እንደው ለሰበካው ወደፊት ትኩረት ያስፈልገዋል። እኔም ባልነበርኩበት ዘመን አስቤው ምናልባት አልፈጸምኩትም ጊዜው ስላልበቃ ብለው ለሳቸው እንደው እና ለቤተ ክርስቲያንም ደግሞ በዚሁ እንደው የሚገልጹት ነገር ምናልባት አንዱ ሰፊ ስለሆነ ሰበካው በተለያዩ አካባቢዎች እንደዚሁ የአስተዳደራዊ አሁን ዲናሪም በማቋቋም ላይ የነበረበት ሁኔታ አንዱ ከስፋቱ አንጻር ነውና በዚያ ደረጃ እንግዲህ ቤተክርስቲያንም አንዳንድ ሌሎች ሰበካዎችም በጣም ትልቅ ስለሆኑ ምናልባት ቢከፈል እና ለአገልግሎቱ ደግሞ በትኩረት መሰጠት ይችላል የሚልም ሀሳብ አለ በሌሎች ሰበካዎችም። እና ከሶዶ ሰበካ ጋር አያይዘው በዚህ ላይ የመጨረሻ እንትን ቢሰጡን።
አዎ፣ የእኛ ቤተክርስቲያን አስተዳደር መቼም በአጠቃላይ ደረጃ ስንመለከተው በሀገራችን ማለት ነው በጣም አስቸጋሪና ከባድ ነው። ከባድ የሚያደርገው ቅድም ያነሳኋቸው ሁለት ነጥቦች በተግባር ላይ ባለመዋላቸው ምክንያት የሰው ኃይልም ማጠናከር እና ማቴሪያልም ራስን መቻል የሚለው ነገር አልተሰራበትም። ገና ገና ገና። እንግዲህ የካቶሊካንን ምክር ቤት ማቋቋም ዓላማው ይሄ ነው። ስልጣን አይደለም፣ ለአገልግሎት ማብቃት ነው እና ያንን ማጠናከር ያስፈልጋል። ራሳቸውን እየታዘቡ እየጠየቁ ያንን ግንዛቤ ከጨበጡ በኋላ ያገባኛል፣ ለቤተክርስቲያን ይመለከተኛል ብሎ ኃላፊነትን እየለበሱ ወደፊት እንዲራመዱ አላበቃናቸውም ገና ምዕመናንን ማለት ነው። ይሄ እንግዲህ ከብዙ ምክንያቶች ጋር የተያያዘ ነው። አንድም ያለ ማስተባበልና ያለ ውሸት ያለ መዋሸት ጥገኝነትን እየተለማመን በመምጣታችን ምክንያት በትጋት አልሰራንም በዛ አካባቢ ማለት ነው። ግን አንዳንድ አካባቢዎች ጅምሩ በጣም ደስ የሚል አለ፣ ይታያል። እኔ የማስታውሰው ለምሳሌ በ1972 ዓመተ ምህረት ነው የምዕመናን ምክር ቤትን ማቋቋም ትጋት የጀመርነው በዚህ ሀገረ ስብከት ማለት ነው። በአዲስ አበባ ሀገረ ስብከት እያለሁ በዛን ጊዜ ነው የጀመርነው። ካርዲናል ጳውሎስ እያሉ ማለት ነው። በቫቲካን ሁለተኛ ጠቅላላ ጉባኤ መነሻነት ነው ያንን ቦታ ለማስያዝ። እዚህ አሁን እውነት ለመናገር በቀዳሚነት ዓላማው መሰረት አድርገን እንደተነሳንለት በውጤትም የመጀመሪያ ምልክቶች እየታዩ ያሉት እዚህ ነው ማለት እችላለሁ። በሩቅ ባለኝም information አኳያ አሁን ይህንኑ አጠናክሮ ወደፊት መውሰድ እጅግ አስፈላጊ ነው። የምዕመናንን ራስ ማስቻል ስንል በመንፈሳዊነት ስር የሚጠቃለል ራስ መቻል ነው። ነገር ግን ወደ ግዴታ የሚያስገባ ነው። ምክንያቱም ኃላፊነት ግዴታ አለበት፣ ተጠያቂነት ግዴታ አለበት። ለቤተ ክርስቲያናቸው ተጠያቂዎች መሆናቸው ነው የመጀመሪያ። ስለዚህ እዛ ላይ ትኩረት አድርገን እንድንጓዝ መተባበር ያስፈልጋል። መጀመሪያ እርስ በርሳችን ማናማን ቤተ ክህነቱና ምዕመናን አንድ አካል መሆናችንን ማሳየት መቻል አለብን።
እጅግ አስፈላጊ ነው።
አዎ፣ የመጀመሪያ ተጋድሎ የሚመጣው ግን ከቤተ ክህነቱ ነው። ለምን? ምዕመናኖችን ማነጽ፣ ማዘጋጀት፣ መምራት የሚጠበቀው በቤተ ክህነቱ ነው። ተምሮ ካላወቁ፣ ግንዛቤ ካልጨበጡ፣ ሕይወትን ካላነጹና ካልገነቡት መልስ መስጠት በጣም አዳጋች ነው ለነሱ። ማስቻል እንግዲህ እዚህ ነው የሚመጣው። ራስን ማስቻል ማለት ይሄ ነው። ስለዚህ የኛ ግዴታው መጀመሪያ ከቤተ ክህነቱ በኩል ሊመጣ ነው ማለት ነው። ተጋድሎ ጭምር ነው የሚመጣው። ምክንያቱም የተለያየ ትርጉም ሊሰጠው ስለሚችል አስቸጋሪ ነውና፣ አሁን ይሄንን ግዴታ ለመወጣት ደግሞ ይሄ ገዳሙ ሊተባበር ይገባል። ለሶዶ ሀገረ ስብከት ማለት ነው። ገዳሙ ለጳጳሱ ከፍተኛ እገዛ እንዲያደርግ፣ ሰዎችን ዝም ብሎ መላክ አይደለም፣ መመደብ ብቻ አይደለም፣ ማዘጋጀትና መላክ፣ ዓላማዋን አስጨብጦ ማን ነው ዓላማውን የሚፈጽም እና የሚያስፈጽም ብሎም በቅድሚያ ታይቶ ተጠንቶ መደረግ ያለበት ጉዳይ ነው። ለምሳሌ ገዳማውያን በሐዋርያ ስራ ላይ ምደባ ሲያካሂዱ ቁምስና የያዙ ሰዎችን መጀመሪያ ለጳጳሱ ያሳውቃሉ፣ ማሳወቅ አለባቸው። ስለዚህ ነው መተባበር አለባቸው ያልኩት። ስለዚህ ነው ከጳጳሱ ጋር በአንደኛ ደረጃ የራሳቸውን ኃላፊነት ከተቀበሉና ካመኑበት በዚህ ጉዳይ ኃላፊነት ያለበትን ሰው በግልጽ መደገፍ መርዳት አለባቸው ማለት ነው። ይህንን ተፈጻሚነቱን ማየት በጣም ይናፍቀኛል። እሱም ደግሞ ጳጳሱም ማለት ነው፣ አዲስ የተሾመውን ጳጳስ በበኩሉ ትብብር ማሳየት አለበት። በምክክር ማድረግ አለበት። ከራሱ ገዳም ጋር ምክክር፣ መፎካከር ሳይሆን መመካከር መፈጠር አለበት ከሁለቱም ወገን ማለት ነው። ይሄ ተጠያቂ የሚያደርጋቸው ሁለታቸውንም ነው። ይሄ ተፈጽሞ ማየት በጣም በጣም የሚናፍቀኝ ትልቁ ጉዳይ ነው። ምዕመናን በተማሩ መጠን ነው መልስ መስጠት የሚችሉትና እዛ ላይ ትኩረት ማድረግ፣ ወንጌል ስብከት ያልደረሰበት አካባቢ አለ። ስለዚህ ግዴታ እንዲሰማቸው እጅግ ያስፈልጋል። በየቦታው የሀገረ ስብከቱ፣ የሶዶ ሀገረ ስብከት በጣም ትልቅ ነው። እንዳልኩትም ከ400,000 ስኩዌር ኪሎ ሜትር በላይ ነው ያለው። በጣም ትልቅ ነው እና ይህን ሁሉ ለማዳረስ ቅድም እንዳልኩት ነው፣ ኦሞራቴ ለመድረስ ከሶዶ ተነስቼ 500 በላይ ኪሎ ሜትር መጓዝ አለብኝ ማለት ነው። በኋላም በዛ ውስጥ ለውስጥ ደግሞ ወደ ኛንጋቶም፣ ወደ ሐመር ምናምን ለመሄድ በዛ በደቡብ ኦሞ ስር ብቻ እኮ 16 እውቅና የተሰጠውና የተመዘገበ ብሔረሰቦች አሉ። 16 officially የተመዘገቡና ለምሳሌ ሶዶ አስተዳደር ጽሕፈት ቤታቸው እንትን አለ፣ ሶዶ አይደለም፣ ጂንካ ላይ፣ ጂንካ ነው፣ 16ቱን ወረዳ እንትን ሰጥቷቸዋል። አዎ፣ 16ቱን ወረዳ የሚያጠቃልል መሆኑ አንደኛው መገለጫው ብሔርና ብሔረሰቦች፣ 16 ብሔርና ብሔረሰቦች ብሎ እዛ ጽፈዋል። ይሄ እንግዲህ በአንዱ ያን ጊዜ እንደውም ዞን ብቻ ነበረ። ኦሞ፣ ደቡብ ኦሞ ዞን፣ ጂንካ ዞን ተብሎ የሚጠራ። ወደ ላይ ደግሞ ስንመጣ ዛሬ ደግሞ ተጨምሮ ገሞ ለብቻው ነው፣ ጎፋ ለብቻ ነው። ገሞ ውስጥ ብቻ እንኳን ስንት ብሔረሰብ።
ይህ ሁሉ ማስተዳደር ቀላል አይደለም ለአንድ ጳጳስ።
ለቤተ ክርስቲያኑ በጣም ከባድ ነው። እዚህ ይህንን እንግዲህ አውስ በቅንነት በታማኝነት ለማስተዳደር እንዲያመች ብለን ከካፑቺን ገዳም ኃላፊዎች ጋራ ስመካከርበት ከቆየው በኋላ እስቲ ይጻፍልንና እንየው ብሎ ስላሉኝ ያንን በደቡብ ኦሞ በኩል ያለው በ pastoral area አድርጌ ለነሱ ከኑንሲዮም ጋር ተነጋግረን ማለት ነው የእነሱ ኃላፊነት እንዲሆን በደብዳቤ ጠይቄያቸዋለሁ። እንደዚሁም ደግሞ በዚህ በኩል ደግሞ ሌላ አስተዳደር ነው። አርባ ምንጭ ብቻም ሳይሆን አርባ ምንጭ እንኳን ወደኛው አስተዳደር ነው የሚቆጠረው። ወደ ደቡብ ምዕራብ የሄደው ዳውሮ ኮንታ፣ ዳውሮ አንድ ዞን፣ ኮንታ ሌላ ዞን ነው። ግን ዳውሮ ኮንታ የሚባለው አንድነት ነበረ ድሮ።
ራሱም ሰፊ
የብቻ ነው። በጣም ትልቅ ነው ራሱ እንኳን። አሁን ያንን ዳውሮ ኮንታን እሱንም pastoral area፣ pastoral coordinating area በካቶሊክ ቤተክርስቲያን ስር ለካፑቺኖች ብዬ ለእነሱ ያንን ቦታ ሰጥቻቸው ነበር።
ስለዚህ ትልቅ ኃላፊነት አለባቸው እኚህ አዲሱ
አሁን ይሄንን እንግዲህ አስተባብረው ማስፈጸም ቢቻላቸው እዚህ ላይ ነው እንግዲህ መደጋገፍ፣ መተሳሰብ ያስፈልጋል ያልኩት እና ካፑቺኖች የተሻለ እድል አላቸው ይሄንን ለማሳካት። ወንጌል ስብከትን እንግዲህ በዚህ በኩል ያለው ወላይታ አሁን እኮ የምንጠቅሳቸው ቁጥሮች 180,000 ምናምን ብለን ነው የምንጠቅሰው ምዕመናን ብዛት በዛ በሶዶ ሀገረ ስብከት ይህንን ሁሉ እንትኑ ዞኖቹን አጠቃሎ ማለት ነው። ግን እዚህ በአመዛኙ በትልቅ ሶስት አራተኛው ማለት ነው ይበልጣል፣ እንደው ከሶስት አራተኛም በላይ ነው ወላይታ ብቻ ነው። እነሱ ቀደም ብሎ የተቆረቆሩ ቁምስናዎች ምናምን በየቦታው ስላሉ ማለት ነው። ይሄ ምዕመናን ብዛት ወላይታ ውስጥ ነው፣ ወላይታ ዞን ውስጥ ነው ያለው እና ሌላውን ለማዳረስ እንግዲህ ሰፊ ተልእኮ ለመፈጸም መዘጋጀት ያስፈልጋል። ተሳትፏቸውን ሙሉ ለማድረግ ከካፑቺኖች ጋር ትብብሩ እጅግ አስፈላጊ ነው። የሰበካ ካህናት ላይ ደግሞ formation ላይ ልዩ ትኩረት ማድረግ ያስፈልጋል ብዬ እገምታለሁ። ምክንያቱም ይቻላል፣ የማይቻል አይደለም። ግን seminary ውን አጠንክሮ መያዝ እጅግ እጅግ አስፈላጊ ነው። አሁን ባለበት condition ሳይሆን በተሻለ መልኩ formation ላይ አጠናክሮ መያዝ እጅግ አስፈላጊ ነው።
ሌሎች ሁለት እንግዲህ ቅድም የተጠሩ የስፒሪታን ወይም ደግሞ የመንፈስ ቅዱስ አባቶች የምንላቸው እንደዚሁም ደግሞ ሳሌዣን እንግዲህ ወደፊት በዚያ አካባቢም በሐዋርያዊ ስራ ላይ ያው ሰፊ አገልግሎት ይጠብቃቸዋል። እንግዲህ በተነሳው እንትን እና እነሱንም አጋርነት ይጠይቃል። እንደዚሁም ደግሞ ሌሎች የሴቶች ገዳማትም በሚሰሩት ስራ እንግዲህ የካቴኪዝም እንደዚሁም የሐዋርያዊ አገልግሎት አጋር እንዲሆኑ አብረው እንግዲህ እነዚህም ገዳማት ሌሎችም ተቋማት በቤተ ክርስቲያን ከዚህ ከአዲሱ ጳጳስ ጋር ያው የመስራት ኃላፊነት አለባቸው።
ያሉቱ እስካሁን በሀገረ ስብከቱ ውስጥ የሚንቀሳቀሱት ገዳማት መካከል የ Holy Ghost Fathers ገዳም አሁን በሐዋርያዊ ስራ ላይ የተሻለ እንቅስቃሴ ማድረግን ጀምረዋል እና እኔ በጣም ደስተኛ ነኝ ያንን ለማየት በመቻሌ። በአርባ ምንጭ ላይ ያለውም ጸሎት ቤቱ community እንደ community ታምኖበት በእኛ ስር በሀገረ ስብከቱ የምእመናን እንቅስቃሴ ስር ተመዝግቦ እንዲሁም አንዳንድ ጊዜ ህየንተ ቁምስና እያልን ነው የምንጠራቸው፣ ትንሽ ቢሆኑ ማለት ነው። እንደ ቁምስና እያልን ነው። እነሱም ቆሞስ መድበውበት ቆሞሱ እንቅስቃሴ እያካሄደ ነው ማለት ነው። እዛ ይህ ትልቅ
ትልቅ አጋር ናቸው እነሱም።
አዎ፣ እየሆኑ ናቸው። ጥሩ እንቅስቃሴ ላይ ናቸው። አቅጣጫቸው ሌላ እንትንም ሁሉ ቤተክርስቲያን ሰርተው ቁምስና ሀመር ውስጥ ለምሳሌ ሀመር የመጀመሪያ site ኣቸው ነበረ።
ከ40 ዓመት በፊት ሁሉ።
አዎ፣ 45 ዓመት በፊት። አሁን ለመጀመሪያ ጊዜ ከመውጣቴ በፊት ነው ቤተክርስቲያን የተመረቀው።
ስለዚህ በማስፋፋት ረገድ ሲታይ ያው እነሱም እንደዚሁ በዚሁ ከቀጠሉ
የሰው ኃይልም እየጨመሩ የውጭ local ም እየጨመሩ ናቸው። Vocation ያቤሎ ላይ ያላቸው፣ ቦረና ላይ ያላቸው formation አሁን ወደፊት እንደውም እዚህ ወደ አርባ ምንጭም ለማምጣት ሀሳብ አላቸው። Formation ክትትል ያደርጋሉ አሁን local ሰዎች እና ተስፋ የሚሰጡ፣ ስለዚህ ተስፋ የሚሰጥ ምልክት አለ ማለት ነው። Salesians የሰው ኃይል የላቸውም ችግራቸው እንጂ ባሉበት ደረጃ ይተባበራሉ። እዛችው ከተማ ማለት ነው። ሶዶ ለምሳሌ የእንትን የ chaplaincy service እነሱ ናቸው የሚከታተሉት። እስር ቤት አለ እና በየእሁዱ ቅዳሴ ሄደው ይቀድሱላቸዋል። ትምህርተ ክርስቶስ ያስተምራሉ። ፈቃደኞች ናቸው እነሱም pastoral ላይ ለመርዳት፣ ግን የሰው ኃይል እጥረት ነው። ወደፊት እንግዲህ ምናልባት ለትብብሩ ዝግጁ ከሆኑ ከነሱ በኩልም ተስፋ ይኖራል ማለት ነው። ሌሎቹንም ማምጣት ያስፈልጋል ባይ ነኝ። አሁን ችግራችን ምንድን ነው? ገዳማት አባላት ነው የሚያንሳቸው፣ የላቸውም። ያሉት ሁሉ ከውጭ ነው። ከውጭ ቢሆኑ እስቲ ከአፍሪካውያን ጋር እንጀምር። አፍሪካ ውስጥ ብዙዎች ዳና የሚያፈሩ ነበሩ። ለምሳሌ Apostles of Jesus የሚባሉ ገዳማት በእንትን ቦረና ውስጥ የሚሰሩ አሉ። በጌዴዮ የሚሰሩ አሉ። እኔ ተነጋግሬ ነበር። እንደውም እነሱም ፈቃደኞች ናቸው። በዛ በኩል ግን በመካከሉ የነበረው ችግር የሚያንቀሳቅስ ስላልነበረ ለጊዜው በኮንሶ በኩል ማለት ነው እዛ እንትን ላይ በዛ በኩል ሲዳማ ውስጥ አላቸው አንድ station፣ ከዛ አብረው አያይዘው እንዲሰሩ ለማድረግ ነበረ። እሱንም ለማሳካት እንግዲህ ጥረት ማድረግ ያስፈልጋል። እነሱ local እስካሁን ያገኙት የላቸውም፣ የሰው ኃይል ማለት ነው። ከተለያዩ አፍሪካ ሀገሮች ናቸው የሚመጡት። ኬንያ፣ ናይጄሪያ ምናምኖች ናቸው። ሲስተሮችን፣ local ሲስተሮችን ማምጣት ቢቻል ይሄ የ financial ጉዳይ ነው እንግዲህ ዋናው የሚያስቸግረው። Local ኦች ገና ራሳቸውን የቻሉ ጠንካራ የሆኑ መደገፍና መደጋገፍ የሚችሉ አቅም ያላቸው የሉም አሁን ብዙ። ስለዚህ ይጠብቃሉ ማለት ነው ከሰበካው። ሰበካው ያንን ማሟላት የሚችልበት መንገድ ካገኘ community ማምጣት ይቻላል። እነሱ በጣም አስፈላጊ ናቸው ሲስተሮች። አሁን ሰባት ገዳማት ናቸው ያሉት። እነሱ ግን ትንሽ ትንሽ ነገር ነው የሚሰሩት። ቦዲቲ አካባቢ ያሉት ናቸው ጠንከር የሚሉት። ቅድስት ሐና ገዳም ራሳቸውን ችለው የሚያስተዳድሩ ነው። ትምህርት ቤት አላቸው፣ መዋለ ሕጻናትም አላቸው። በሐዋርያ ስራ ላይም ለመተባበር ዝግጁ ናቸው እነሱ ከቄሶቹ ጋር ከተስማሙ ማለት ነው። ሌላው ፍራንሲስካውያን ናቸው። Franciscan Sisters of Our Lady እነሱ አሉ።
Daughters of Charity አሉ።
Daughters of Charity በጣም አናሳ ናቸው። አንድ ማዕከል ነው ያላቸው። ግን የጀመሩት ትምህርት ቤት የመዋለ ሕጻናት አስተማሪዎች ስልጠና እሱ በጣም የታወቀ ነው። The only one in the whole country በኢትዮጵያ። እየተስፋፋ ሄዶ ብዙ ቦታም adapt እያደረጉት ነበር። ግን 2 ዓመት አንድ ዓመት ምናምን የሚለው ነገር ትንሽ እንትን ሆነባቸው ይመስለኛል። እንዳጀማመሩ አይደለም። አሁን የእኛ ቤተክርስቲያን አባላት ብቻ ናቸው ተማሪዎች የሚልኩት። በፊት ከሌላም ከመንግስትም ከምንም ይመጡ ነበረ ማለት ነው።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ